ክርስቲያን ታደለ እባላለሁኝ። የአማራ ብሔራዊ ንቅናቄ የስራ አስፈጻሚ አባልና የህዝብ ግንኙነት ኃላፊ ነኝ። የቀረቡ ሀሳቦች በመልካምነታቸው የምንጋራቸው እንዳሉ ሆኖ በማህበራዊ ሚዲያና በተለያዩ የሚዲያ አማራጮች ይህ ጥሪ ሲተላለፍ ያየነው አንድ ቁም ነገር ነበረ። ይኸውም ምንድን ነው? በሀገሪቱ ዲሞክራሲያዊነትን በማስፈን ሂደት ውስጥ የፖለቲካ ፓርቲዎች ሚና ምን መሆን አለበት የሚል ጉዳይ ስላለበት ጉዳዩ በምርጫ ቦርድ እና በቀጣይ ምርጫ ብቻ መታጠር አለበት ብዬ አላምንም። ወይም ደግሞ እኔ እንደዛ እየተሰማኝ አይደለም ብዬ አምናለሁ። እኛ ከያዝናቸው እንትኖች አንጻር ይህንን መድረክ ቀደም ብለው የተከበሩ ጠቅላይ ሚኒስትራችን ሲያቀርቡ ያለፉ ነገሮች መታየት የለባቸውም፣ ህገ መንግስቱም ከምርጫ በኋላ መታየት አለበት ብሎ አንስተዋል። ከምርጫ በፊት እንደ ሀገር መተማመን፣ መከባበር፣ መደማመጥ ያስፈልገናል። ለመተማመን ማስተማመኛ የሆኑ ጉዳዮች ያስፈልጉናል። ለአብነት ብንወስድ የህገ መንግስቱ ጉዳይ አሁን በስራ ላይ ያለው የኢፌዴሪ ህገ መንግስት ሁሉም የኢትዮጵያ ህዝቦች እኩል ህገ መንግስቴ ብለው እንዲቀበሉትና እኩል ለዚህ ህገ መንግስት መከበር ጥብቅና እንዲቆሙለት ያስፈልጋል። በእኛ እምነት ይህ ህገ መንግስት ከመጀመሪያው ጀምሮ ሲጠነሰስ የአማራ ህዝብን ይሁንታ፣ ፈቃድ እና ተሳትፎ ያረጋገጠ አልነበረም ብለን ስለምንወስድ በዚህ ህገ መንግስት ጉዳይ ላይ ውይይት አለመደረጉ ኢፍትሐዊነት ነው ብለን እናምናለን። ለአብነት እኛ የኢትዮጵያ ብሔር ብሔረሰቦች የዜጎችን እኩልነት ጭምር የእኩልነት እንትን የሚቃረንም ስላለው እሱ መታየት አለበት ነው። ይሄ ከህገ መንግስት አንጻር ነው። ከፍትህ አንጻር እንግዲህ አገርን ወደ ዲሞክራሲያዊ ስርዓት የማሸጋገር በምርጫ አንድ የምርጫ ተቋም ምርጫ ቦርድ ነው። አንድ የምርጫ እንትን የዲሞክራሲ ተቋምን በመገንባት ብቻ ስለ መሻሻል ስለማይችል ፍትህ መስፈን መቻል አለበት። ቀደም ብለው ክቡር ጠቅላይ ሚኒስትር ሲናገሩ ትናንትን እያስታወስ እንትን መቆዘም የለብንም። እውነት ነው። ነፍራቃና የሙሾ ፖለቲካ ማራመድ የለብንም። ነገር ግን በስማቸው መጠራት ያለባቸው ወንጀሎች አሉ። በስማቸውም ወንጀል ፈጻሚዎች መጠራት ያለባቸው አሉ። ስለዚህ የበደል አይነቶች በስም በፈጻሚዎች መዘርዘር መቻል አለባቸው። ፍትህ ቅድሚያ መስፈን መቻል አለበት። ን የካሳ እቅድም ተዘጋጅቶ እርቅ መስፈን መቻል አለበት ነው። የእኩልነት ጥያቄዎች አሉ። አሁን ወደ ምርጫ ከመግባታችን በፊት እኮ በተለያዩ አካባቢዎች በተለይ እንደ አማራ ያሉ ህዝቦች አሁን ክልል ተብሎ ከተወሰነው ውጪ በተለያዩ አስተዳደር ክልሎች ተካሎ የሚገኝ ህዝብ አለ። ያ ህዝብ ራሱን በራሱ የማስተዳደር፣ የፖለቲካ ውክልና የማግኘት፣ ባህሉን ማንነቱን የማበልጸግ መብቱ ተነፍጎታል እና ያ እንዲከበርለት ማስቻያ ሜዳዎች መዘርጋት መቻል አለባቸው። እያንዳንዱ ያ የሚሰጠው ድምፅ የሚባክን ድምፅ አለመሆኑን ensure ሊያደርግ የሚችል አሰራር ስሪት ልንዘረጋ ይገባል የሚል እንትን አለ። ቀደም ብዬ እንደጠቀስኩት ይቅርታና እርቅ ያስፈልጋል። የህዝብ ቆጠራም ከምርጫ በፊት ያስፈልጋል። እያንዳንዳችን በቁመታችንና በወርዳችን ልክ መወከል መቻል አለብን። በልካችን ተሰፍሮ ውክልና ስለሆነ ያለ አግባብ ሳንወከልም እንዳንቀር ከሚገባንም በላይ እንዳንወከል ፍትሐዊነትን ማስፈን ስለሚገባ ያ መስፈን አለበት። ይህንን process ለማድረግ ደግሞ የእውነት አፈላላጊ እና እርቅ ኮሚሽን ያስፈልጋል። ይህ እያንዳንዱ በበደል አይነቶች ፖለቲካ ፓርቲዎች ቁጭ ብለን መነጋገር መቻል አለብን። ይሄ በደል ነው ወይ ይሄ በደል አይደለም ወይ በሚለው then የበደል አይነቶች ከተዘረዘሩ በኋላ ማን ነው የፈጸመው፣ then ኃላፊነት መውሰድ ያለባቸው አካላት ደግሞ ኃላፊነት መውሰድ መቻል አለባቸው። ይህ ካልሆነ በስተቀር ከዲሞክራሲ ተቋማት ውስጥ አንድ ምርጫ ቦርድን ብቻ ሪፎርም ብናደርግ ይሄ የኋላ ቁርሾ፣ አለመተማመኑ፣ አለመከባበሩ፣ አለመደማመጡ ድህረ ምርጫ ላይ ከፍተኛ አገራዊ ቀውስ ሊያስከትል እንደሚችል ታሳቢ ሊደረግ ይገባል የሚል ነው።
በተረፈው ግን እንደ አጠቃላይ ሁላችንም የፖለቲካ ፓርቲዎች የየራሳችንን ፍላጎት ብቻ ሳይሆን እንደ ሀገር ተደራድረን ተወያይተን አገርንና ሕዝብን ተጠቃሚ ሊያደርግ የሚችል፣ በድምሩ ሁላችንም አገር ስታሸንፍ ሁላችንን አሸናፊ ሊያደርግ የሚችል የውይይትና ድርድር ውጤት እንዲሆን እመኛለሁ። አመሰግናለሁ።
ክርስቲያን ላነሳኸው ህገ መንግስቱን አንወያይበትም አላልኩም፣ እንወያይበታለን። ህገ መንግስቱ ግን አናጸድቀውም። ምክንያቱም እኔ ባጸድቀው አትቀበልም እንኳን አንተ የኔ ምክር ቤት ቢያጸድቀው እያልክ አይደለም፣ ዜጎች ያገለለ እንደዚህ የሆነ የክልል constitution እያልክ ነው። በዛ ህግ በዛ ክልል ምክር ቤት ባጸድቀው አማራን ያገለለ ያልከው በኋላ ደግሞ አብንን ያገለለ ስለምትል አሁን እንወያይበትና በጉዳዩ ለምሳሌ ባንዲራ እንዲህ መሆን አለበት፣ ይሄ አንቀጽ እንዲህ መሆን አለበት፣ ህገ መንግስት መባል የለበትም፣ ስያሜው እንደዚህ ይሁን፣ ሁሉም ከተወያየን በኋላ አሁን ከተግባባንበትና አከራካሪ ካልሆነ እንቀይረዋለን። አከራካሪ ሲሆንስ አንተ የማትወስነው ጉዳይ አለ፣ ህዝብ መወሰን የሚገባው። ከምርጫ በኋላ ህዝብ vote እንዲያደርግ ይደረጋል ማለት ነው። እኛ እዚሁ የምንቋጨው እኛ ትክክል ነው ስላልን ትክክል የሚሆን፣ ትክክል አይደለም ስላልንም ትክክል የማይሆን አድርገን ማሰብ የለብንም። ብዙ stakeholders አለ፣ ብዙ interest አለ ኢትዮጵያ ውስጥ። እነሱን እያሳተፍን የምናደርግበት መንገድ ቢሆን፣ እንዳልከውም ግን ዋናው ጉዳይ በእኩል የኔ የሚባል ህገ መንግስት እንዲሆን ፈርተን ነው። እኛም አሁን ይቆያል ነው። 100% አሸነፋችሁ እያላችሁ በ100% ፓርላማ ብናጸድቀው እኩል የኔ ስለማትሉ፣ ነገ ደግሞ አንተ ካሸነፍክ ስለምትቀይረው፣ constitution በየጊዜው መቀየር ደግሞ ዋጋ ስለሚያስከፍል፣ እንደዛ ከሚሆን በደንብ መክረን አስበንበት ለምሳሌ የምርጫ ስርዓቱ ላይ critical የሆነ ጉዳይ ከሆነና አሁን መቀየር ካለበት እኛ ከተግባባንበት ለክልሎች appeal ማድረግ ነው፣ ችግር የለውም። ከዚያ ባሻገር ግን ዝርዝር ውይይት የሚያስፈልግ፣ ህዝበ ውሳኔ የሚያስፈልገው ጉዳይ ደግሞ ሲሆን የሁሉም በእኩል የኔ እንዲለው መጥፎ አይደለም መወያየታችን፣ አትጥላው እሱን። በኋላ 30 40 ዓመት እንመራበታለን። የምርጫ ህግ ላይ ምናልባት አልሳተፍክ ይሆናል አላውቅም እንጂ የተወያዩበት ነው። አንተም ተሳተፍ። የምርጫ ህጉ maximum ለሚቀጥሉት ዓመታት accommodate ማድረግ በሚችል ልክ ለማሻሻል ሙከራ የተደረገ ነው። ፍትህ፣ እርቅ፣ ህዝብ ቆጠራ ያልከው እንግዲህ መረጃ ሰምተህ ሊሆን ይችላል። ህዝብ ቆጠራም already ጸድቆ እየተጀመረ ነው ያለው። በዚህ ሰሞን በሚዲያ ሰምተህ ሊሆን ይችላል። የእርቅ ኮሚሽን ካቢኔ አጽድቆ መነሻ ሀሳብ ለፓርላማ ልኳል። እርቅ ያስፈልጋል ብለን እናስባለን። በስሙ እንጥራው ባለቤት ይኑረው ላልከው ባለቤት የሌላቸው በጣም በርካታ በደሎች አሉ። አንተ በ assumption እነ እንትና ብለህ የሳልካቸው አሁን ግን ሰዎቹ የሌሉበት በጣም በርካታ ጉዳይ አለ። የልጅ ልጅ እንደ ንብረት የወረሳቸው ኃጢአቶች አሉ ባልነበረበት ያለ ብቻ አይደለም። አሁን በዚች በ27 ዓመት ብቻ ብለህ አታስብ። ትንሽ ስትገፋ እነ እንትና እንዲያርገውና ይላል። አድራጊውም ተደራጊውም የለም። የልጅ ልጅ ግን በዛ ጉዳይ ይጣላል። ወደፊት መሄድ አይችልም፣ ወደ ኋላ እየተጎተተ። እና እርቅ ያስፈልጋል ስንል መጀመሪያ ከራሳችን ጋር መታረቅ አለብን። ለመተው ready መሆን አለብን። መተው ነው የሚሻለው፣ የሚያዘልቀው፣ የሚያሻግረው ብለን ማሰብ መቻል ይኖርብናል። ያን ስንል እና ስንወስን ሁሉም አካል የሚገዛው ከሆነ በጋራ ለመሻገር የሚያስችል እድል ይፈጠራል ብዬ አስባለሁ። የህዝብ ቆጠራው እንዳልከው important ነው ከምርጫ በፊት። ለዚህ ነው ዘንድሮ የሚጀመረው። የእርቅ ኮሚሽኑም ተሳተፍበት፣ አንተም የእርቅ ግብአት ስጥ፣ ጠቃሚ እርቅም እንዲሆን ተስፋ እናደርጋለን። ያስፈልጋል ለኢትዮጵያም አሁን ያለው ንትርክ እንዲዘጋም important ስለሆነ። ፍትህን በሚመለከት ግን ወንጀለኞች በሚለው በቀደም ፓርላማ እንዳነሳሁት ሀሳቡን የፖለቲካ አመራሮች ብትገነዘቡት ጥሩ ነው የሚሆነው። ባለፉት 40 50 ዓመታት ተቋም በሌለበት ሁኔታ በርካታ ምስቅልቅሎች አጋጥመዋል። አንዳንዱ የሰራ እየመሰለውም ጭምር፣ ተቋም የገነባ እየመሰለውም ጭምር ሀገር የሚያፈርስና የሀገርን ጉዞ ጥያቄ ውስጥ የሚያስገባ ስራ ሰርቷል። ይሄን ሁሉ ሰብስበን እንሰር ካል ማሰር ተውና በየቀኑ እኔ ጋ የሚመጣውን አቤቱታ ወይም ጥቆማ በተለያዩ ግለሰቦች ላይ መኪና አለው፣ ቤት አለው፣ እንትን አለው በሚል ጥቆማ እነሱን እንኳን በመርመር ብናስብ ሌላ ስራ ልንሰራ አንችልም። መፍትሄ የሚሆነው አንኳር አንኳር የሆኑ ለይተን፣ ወደፊት እንዳንሄድ የሚያደርጉትን ለይተን የህግ ልዕልና ማረጋገጥ፣ አብዛኛውን ግን በጋራ ስምምነት ፋይል መዝጋት። ፋይል መዝጋት እኮ ሰው ልጁ ሞቶ ፋይል ይዘጋል፣ እንኳን ብር ተወስዶበት ሰው ልጁን ገሎበት ይቅር ይል የለ እንዴ? ሩዋንዳ ላይ እኮ ያለቀው ሰው 1 ሚሊዮን የሚጠጋ ቢሆንም 20 ሰው ብቻ ነው የሞት ፍርድ ያገኘው። አይመጣጠንም ያጠፋው ሰውና የተፈረደበት።
በጋቻቻ አብዛኛውን በ social capital ኣቸው የፈቱት ሁኔታ የሚያሳየው በቃ በይቅርታ ብቻ የምትሻገረው መሆኑን እሱን ማድረግ ይኖርብናል። ሁለተኛ፣ የህግ ነገር ሲፈጸም የሆነ አካባቢ ላይ የሆነ ብሔር ላይ ያነጣጠረ ከመሰለም የምንፈልገውን አንድነት አያመጣልንም። ሰዎች እንደዛ አይነት signal፣ እንደዛ አይነት መረጃ ሲያሰራጩ ይሰማል። እንደዚህ አይነት intention በመንግስትም የለም፣ እናንተም ውስጥ እንደማይኖር ተስፋ አደርጋለሁ። ለምሳሌ በሰሞኑ በምናደርገው የህግ የበላይነት ጉዳይ ያተኮርነው ሶስት area ላይ ነው። አንድ ሰብአዊ መብት፣ ሁለት corruption፣ ሶስተኛው ደግሞ intentional የሆነ የተደራጀ ሌብነት። Corruption ሲባል በስልጣን ብቻ ሳይሆን systematically ተደራጅቶ የሚዘረፍ ዘረፋ ላይ። ሰብአዊ መብት ስናነሳ core ተቋማት ፖሊስ፣ የደህንነት ተቋማት ናቸው። ለምንድን ነው የምናነሳው እነዚህ ተቋማት? አሁን ያለው ፖሊስ፣ አሁን ያለው ደህንነት አንድ ቀን እንደሚጠየቅ አስቦ በስርዓት እንዲሰራ ስለምንፈልግ ነው ያን የምናደርገው። የደህንነት ኃላፊ የትግራይ የሆነ እንደሆነ ምክትሉ ወይ ደቡብ ነው ወይም ሀረሪ ነው ወይም ኦሮሞ ነው። ከአንድ ብሔር የሚባል ነገር የለም። ስህተት ነው ይሄ። ፖሊስም እንደዚሁ። የሜቴክ ኃላፊ የትግራይ የሆኑ እንደሆነ ምክትላቸው ጀነራል ኦሮሞ ናቸው፣ ሌላው አማራ ነው። ሆን ተብሎ የሆነ area ላይ በፍትህ ስም የሚፈጠር ነገር ካለ ቅድም እንዳልኩት የተረኛ አሸናፊ ጉዳይ እንጂ ዘላቂ ሰላም አያረጋግጥም፣ አናምንም። በዚህ ግን የወንጀለኛ ባህሪ ነው። ጥፋተኞች ሁልጊዜም መደበቂያ ምሽግ ይፈልጋሉ። ከነዚህ ወንጀለኞች አንዱም ለወጣበት ሕዝብ ብሎ፣ ለወጣበት ብሔር ብሎ የሰረቀ ወይ የገረፈ የለም። የእሱ ብሔር መግረፍን መስረቅን ስለማይፈልግ ሲገርፍ፣ የሰው እጅ ጥፍር ሲነቅል ህዝቡን ሳያማክር ቆይቶ ጥፍር መንቀል ወንጀል ነው ስትለው የእንትን ብሔር ስለሆንኩ ይልሃል። ይሄ ትክክል አይደለም። ይሄ አደገኛ ነገር ነው። እዚያም ውስጥ ቢሆን core በደል ፈጻሚዎች እንጂ በጅምላ በ mass ማድረግ አልተሞከረም። አብዛኛው በእርቅ ይሻላል ተብሎ ስለሚታሰብ ማለት ነው። ይሄን እናንተም conscious መሆን አለባችሁ። አስፈላጊ ከሆነ በርካታ መረጃዎች አሉ፣ መነጋገር ይቻላል ማለት ነው። አንዳንዱ መረጃ ካለን ንቃተ ህሊና አንጻር ወደ መጥፎ ነገር እንዳይወስደን በሚል እንጂ ዝርዝር መረጃ ማቅረብ ይቻላል፣ ምን ሲፈጸም እንደነበረ። ይህን ካላየንና ካልተማርን እኛም አንለወጥም። አሁን ያለውም የሚመጣውም አይለወጥም። ማቆም አለብን። ሰው እየገረፉ መግዛት መቆም አለበት ኢትዮጵያ ውስጥ። ይሄ ደግሞ እንዲሆን በግልጽ ተወያይቶ የሚቀጣው ተቀጥቶ ይቅር የሚባለው ይቅር ተብሎ መሆን አለበት። ለዚህ ሁሉም ተባባሪ ካልሆነ በዳይ ማቆሚያ የለውም። መጀመሪያ ሀገር ይበድላል፣ ቀጥሎ ሰፈር፣ ሁሉንም ካጣ ሚስቱ መግረፉ አይቀርም። ሱስ ነው፣ ልማድ ስለሆነ ማለት ነው። እያንዳንዱ ከተገረፈ በኋላ ከሚያየው በዳይ thought ያላቸውን ሰዎች ማስተካከል ያስፈልጋል የሚለውን በጋራ ማሰብ ጥሩ ይሆናል። ምርጫ ቦርድ ብቻ እንዴት ሪፎርም፣ ቅድም መልሼዋለሁ። ምርጫ ቦርድ ብቻ አይደለም፣ አስፈጻሚ አካል 28 የነበረውን ወደ 20 መጥተናል። ህግ አውጪው ከነበረበት ቁጥር ቀንሰናል፣ ሰብሰብ አድርገናል። ተቋማትን ኃላፊዎች ቀይረናል። እያንዳንዱን ህግ እየፈተሽን ነው። በርካታ አዳዲስ ደንቦች እያጸደቅን ነው። ህግ ተርጓሚው በቅርቡ እንደሰማችሁት ራሱን እየፈተሸ እያደራጀ ነው ያለው። ዲሞክራሲ ተቋማት እንባ ጠባቂና ምርጫ ቦርድ በኃላፊ ደረጃ ቀይረናል። ህግ እናሻሽላለን፣ ኃላፊዎች እናበራክታለን። እናንተም ታግዛላችሁ። ተቋም systematically and gradually እየተገነባ ይሄዳል። እንደዚሁም የሰብአዊ መብት ኮሚሽን በዚሁ አግባብ ይሰራል። በቅርቡ ህጉን ተከትሎ ይሰራል። ሁሉም ተቋማት የኢትዮጵያን ህዝብ የሚያገለግሉ፣ በኢትዮጵያ ያሉ ህግጋትን አውቀው በእነሱም በህዝባቸው ላይም equal እንዲሰራ የሚያደርጉ፣ ስልጣን ለዘላለም የማይያዝ መሆኑን እንዲያምኑ ማስቻል ያስፈልጋል። ያሉትንም ሊመጡ የሚያስቡትንም በዚህ አግባብ ከሄድን ብቻ ነው ዘላቂ ሰላም፣ ዴሞክራሲ ማረጋገጥ የሚቻለው ተብሎ ይታሰባል። አንዳንዶቹ ሀሳቦች ያነሳችኋቸው ግን በውይይት ውስጥ የሚታዩ ናቸው። አሁን ሶስት እንሁን ሶስት አንሁን እኔ መመለስ አልችልም። እኔም እንደናንተ እወያያለሁ። ተወያይተን መክረን እናስቀምጣለን። በምርጫ በ approach ኡ ላይ ግን ደረጃ 1 officially እንክፈት፣ በሰላም ለመወያየት እንስማማ ያልነውን ከተግባባን፣ ደረጃ 2 ላይ list እናርግ። አሁን ክርስቲያን እንዳነሳው በህገ መንግስት 1 2 3 መታየት አለባቸው።
በደንብ መታየት አለበት። ዘርዝረን ካስቀመጥን በኋላ የትኛው አጣዳፊና አሁን ተግባብተን ልንፈታው የምንችለው የሚለው ለይተን ደግሞ እየፈታን በየደረጃ እያሳደርን እንሄዳለን ማለት ነው። ከህገ መንግስት ጋር የሚያያዘው ክርስቲያን በጣም ማስተዋል ያለብህ ነገር አሁን የምንቀይረው ማንኛውም ህግ በሁላችን ቅቡል ሆኖ ለአመታት የሚቆይ መሆን እንዲችል ካለ ፍላጎት ብቻ የሚነሳ ነው እንጂ team እኛ አቋቁመናል። በጋራም ልክ እንደ ሌላው team አቋቁመን እንፈትሻለን። የትኛው አሁን ይስተካከል፣ የትኛው ቀስ እያለ ይሁን የሚለው እናያለን። ያው እንዳልከው እድሜም 32 ስለሆነ አንዳንዶች ቀስ ይላሉ፣ አንተ ደግሞ በጣም ትፈጥናለህ። እሱን እያስታረቅን እንሄዳለን ማለት ነው።